እስቲ አሜን። ዘጸአት 17 ቁጥር 8 ላይ አጭር እናገራለሁ። ክብር ለኢየሱስ ይሁን። አማሌቅ ይላል መጥተው ከእስራኤል ጋር በራፊዲም ተዋጉ። ሙሴም ኢያሱን ጎልማሶችን ምረጥልኝ፣ መጥተህም ከአማሌቅ ጋር ተዋጋ። ሃሌሉያ። እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢየሱስ ጌታ ነው። ኢያሱም ሙሴ እንዳለው አደረገ። ከአማሌቅ ጋር ተዋጉ። ሙሴ፣ አሮን፣ ሄርሞን ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን በወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። እስቲ አሜን። ቀኝ ናንሳና ዛሬ በለኝ እስኪ፣ በጠላቴ ላይ በለኝ እጄ አይደክምም፣ ይከብዳል። ዛሬ የሆነ የራስ እጅ እስከማይመስል ድረስ ጠላትን መጥቶ እስኪጨርስ እጅን አበረታሁት፣ ጉልበትሽን አበረታሁት። 5 ደቂቃ መጸለይ ያቃታችሁ ሰዎች ዛሬ ጉልበታችሁ ይበረታል። በጠላት ላይ እጅ ይከብዳል። ድገምና እጅ ይከብዳል በል። ጠላትን ፈጽመ እስክታጠፋ ድረስ ከአሁን ሰዓት ጀምሮ እጃችሁ አይደክምም። ድገምና አልደክምም በለኝ። ድንጋይ ወስደው በበታቹ አኖሩ፣ እርሱም ተቀመጠበት። አሮንም ሄርሞንም አንዱ በዚህ አንዱ በዛ ሆነው እጆቹን ይደግፉት ነበር። ፀሐይ እስክትገባ ድረስ እጆቹ ጠነከሩ። እስቲ አሜን። ዛሬ በጌታ በኢየሱስ ይሄ መንፈስ ያገኘናል። እንደጋገፋለን። አሜን ነው ወይ? ኢያሱም አማሌቅን ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔር ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህንን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው ይላል። ዛሬ ጠላትህ ለአንዴና ለመጨረሻ ጊዜ ዝክራቸው ይፈርሳል። መታሰቢያ አድርገህ ትጽፈዋለህ። አይሰማም እንዴ? ክብር ለኢየሱስ ይሁን። ዛሬ በለኝ እስኪ፣ ጠላቴን በል፣ ፈጽሞ በል ያጠፋዋል፣ አምላኬ ይጽፋል በል። ይሄ ዛሬ አሻራ የሚሆንለት ሰው አለ። ዛሬ አንድ ሰው ምልክት ይሆንለታል። ምልክት ይሆንልሻል። ምልክት ይሆንልሃል። አምላኬ እግዚአብሔር ብሎኛል። ዛሬ በጌታ በኢየሱስ ስም የአማሌቅን ዝክር እናፈርሰዋለን። እስቲ ፈረሰ በለኝ። ምንም አይነት የጠላት ምክር፣ ምንም አይነት የጠላት ጥንስስ፣ ምንም አይነት የጠላት አዋጅ በጌታ በኢየሱስ ስም ዛሬ የፈረሰ ይሆን። ዛሬ የፈረሰ ይሆን። ድገምና ዛሬ በል፣ ይፈርሳል በል። ምክንያቱም እግዚአብሔር እጃችሁን ያከብደዋል። እስቲ እከብዳለሁ በሉ፣ እጠነክራለሁ በሉ። ጠነከረ ይላል። አንተ ዛሬ በጌታ በኢየሱስ ስም ልፍስፍስ መንፈስ ይመታ። ጉልበትን ያደከመ ይመታ። እጅን ያደከመ ይመታ። አንደበትን ያደከመ ይመታ። አቅም ያሳጣ መንፈስ ይመታ። ዛሬ መበርታት ይሆናል። እንከብዳለን። መጽሐፍ ቅዱስ ሲናገር ኢየሩሳሌምን እንደ ከባድ ድንጋይ አከበዳት ይላል። ማንም ሊነካት አይችልም። እሷን የነካ ይቆስላል። ክብር ለኢየሱስ ይሁን። በውስጧ ክብር፣ በውጯ ደግሞ የእሳት ቅጥር አደረገላት ይላል። እመኚ ዛሬ በዚህ እሳት ቅጥር ውስጥ አለ። አንድ ቃል ይናገራል። ኢዮብ ላይ ምን ይላል? ክብር ለኢየሱስ ይሁን። ኢዮብን ይላል የቀጠርክለት ያረክለት ነገር ቀላል መሰለ እንዴ? ተራ መሰለ እንዴ? ከተማ ሁሉ ዞረናል። የእሱ ግን አለ ገና ከሩቅ ነው እንጂ የሚታየው አይነካም አለ። ቀኝሽን አንሺና የኔ ነገር በይ፣